አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ሰላም አድማጮቻችን፣ እንደምን አምሽታችኋል? ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ወደ እናንተ የሚደርስላችሁ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብራችን ነው። ዛሬም በሰዓታችን ተገኝተናል። መርሃ ግብሩን በመምራት አብሬያችሁ ቆይታ የማደርገው እኔ ዙፋን ቶሎሳ ነኝ። እስከ መርሃ ግብራችን ማብቂያ ድረስ አብራችሁኝ ትቆዩ ዘንድ የአክብሮት ግብዣዬ ነው። ዛሬም እንግዲህ እንደተለመደው ወደ እናንተ የተለያዩ መርሃ ግብሮችን ይዘንላችሁ ቀርበናል። ወደ ዕለቱ መርሃ ግብር ከማለፌ በፊት ግን በሰንበት ትምህርት ቤታችን እንዲሁም በሀገራችን ካሉ አበይት ጉዳዮች መካከል የሆኑትን ጥቂቶቹን አይተን ወደ ዕለቱ መርሃ ግብር የምናልፍ ይሆናል። ከሰንበት ትምህርት ቤታችን ከተከናወኑ አበይት ተግባራት ስንነሳ በሰንበት ትምህርት ቤታችን ሕጻናትና ማዕከላውያን ክፍል በነሐሴና መስከረም በክረምትና በበጋ አስተምሮ ያስመረቀ መሆኑ ይታወቃል። ባሳለፍነው ሳምንትም ቅዳሜና እሁድ ደግሞ አዲስና ነባር ተማሪዎችን ተቀብሎ በአዲሱ ስርዓተ ትምህርት ቀረጻ መሰረት ከአጸደ ሕጻናት ማለትም ከ5 ዓመት ዕድሜ እስከ 18 ዓመት ያሉ ተማሪዎችን ትምህርት እንዲጀምሩ ተደርጓል። ከዚሁ ከደብራችን ሳንወጣ የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ስትራቴጂክ እቅድ ዝግጅት አውደ ጥናት መርሃ ግብር ባለድርሻ አካላት በተገኙበት ተካሂዷል። ሌላው በሀገራችን ካሉ አበይት ጉዳዮች መካከል በጥቅምት 18 2015 የቅዱስ ሲኖዶስ ምልአተ ጉባኤ ውሎን በተመለከተ የሲኖዶሱ ዋና ጸሐፊ የሆኑት ብፁዕ ዶክተር አቡነ ጴጥሮስ እንዳስተላለፉት የቤተ ክርስቲያናችን መንፈሳዊ ፍርድ ቤት መንፈሳዊ ጉዳዮች እንዲሁም በቤተ ክርስቲያናችን መንፈሳዊ አገልጋዮች ጉዳይ በሃይማኖት ሕግ መዳኘትና ውሳኔውም ተወካዮች ምክር ቤት ጸድቆ እንዲሰራበት የሚያስችል ውይይት ተደርጎ ውሳኔ እንዳስተላለፉበት ገልጸዋል። ሌላው ደግሞ ከማህበራት ደንብ ጋር ተያይዞ ሲኖዶሱ ሕጎችንም አጽድቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ሆነ በዓለም ኦርቶዶክሳውያን፣ በዓለም አብያተ ክርስቲያናት፣ በዓለም ያሉ አማኞችም ቤተ ክርስቲያናቸውንና እምነታቸውን የሚረዱበት መንፈሳዊ ማህበራት አሉ። እነዚህም መንፈሳዊ ማህበራት ቤተ ክርስቲያኒቱ በምትጠብቀውና በምትፈልገው፣ እነርሱም በሚደሰቱበትና እግዚአብሔርንም በሚያከብሩበት ብሎም ቤተ ክርስቲያንን በሚረዱበት መስክ እንዲሰለፉም የሚያደርግ እንደሆነ ገልጸዋል። አያይዘውም ብፁዕነታቸው እንደገለጹት እነዚህ ማህበራት ስለሚሰሩት ተገቢ ምስጋና፣ ምርቃት፣ ክብር እንዲሁም የማይሰሩትን ደግሞ ለማረም ትክክለኛ ቦታ እንዲይዙ ለማድረግ የወጣ ደንብ እንደሆነም አያይዘው ገልጸዋል። ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው መርሃ ግብራችን የሚሆነው እህታችን ስለ እመቤታችን ስደቷ የሚያወሳ አጠር ያለ ጽሑፍ ታቀርብልናለች። እሷን ተከታትለን እንመለስ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችንን ስደት ስናስብ የተሰደዱትን በማሰብ ይሁን። ለክርስቲያን ዓመታት ወራትና ቀናት በሙሉ የተቀደሱ ናቸው። እያንዳንዱ ቀን በእግዚአብሔር ቸርነት በቅዱሳን መልካም ምግባር ተቀድሷል። ለዚህም ነው ቤተ ክርስቲያን በአንድ ዓመት ውስጥ የሚገኙ 365 ቀናት በቅዱሳን ስም ተሰይመው የሚዘከሩት። ምዕመናን ቤተ ክርስቲያናቸው በሰራችላቸው ስርዓት መሰረት በፍቅር በደስታ ከሚዘከሩት ዕለታት ደግሞ ከመስከረም 26 እስከ ህዳር 6 ቀን የሚዘከረው የእመቤታችን የቅድስት ድንግል ማርያምና የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት አንዱ ነው። የእመቤታችን ስደት የመጀመሪያው የአዲስ ኪዳን ስደት ነው። ወንጌላዊ ማቴዎስ እንደሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ በመጠየቅ ወደ ኢየሩሳሌም ሄደው ነበር። በዚያን ዘመን ምድረ እስራኤልን ይገዛ የነበረው ሄሮድስ የአይሁድ ንጉሥ ወዴት አለ የሚለውን ቃል ሰምቶ ከእኔ ሌላ ንጉሥ ማን አለ በማለት በአሜሪካዊዎቹ ግፊት ከ1 ዓመት ተኩል እስከ 2 ዓመት የሚሆን ዕድሜ ያላቸውን ሕፃናት እንዲገደሉ አደረገ። በዚያን ጊዜ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ እናቱንና ሕፃኑን ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያው ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ ሄደ። ሄሮድስ እስኪሞት ድረስ በዚያም ኖረ። ማቴዎስ ምዕራፍ 2 ከቁጥር 13 እስከ 15 ተብሎ እንደተጻፈ ሁሉ እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ዮሴፍና ሰሎሜን አስከትላ 3 ዓመት ከ6 ወር በግብጽ አውራጃዎች ስደተኛ በመሆን ኖራለች። ነቢያት ስለ ጌታ ትንቢት በመናገራቸው፣ እመቤታችን የጌታ እናት በመሆኗ፣ ሐዋርያት ስለ ጌታ በማስተማራቸው ተሰደዋል። የጌታ አገልጋይም እናትም የሆነችው የእመቤታችን ስደት ግን ከሁሉ የሚለይ ነው። የጌታችን የኢየሱስ ክርስቶስና የእመቤታችን የቅድስት ድንግል ማርያምን ስደት ልዩ የሚያደርገው አንደኛ ሕግን በመተላለፏ ከገነት ተሰዶ የነበረውን አዳምን ለመካስ የተደረገ በመሆኑ፣ ሁለተኛ በግብጽ ነግሶ የነበረውን አምልኮተ ጣዖት ለማሳደድ የተደረገ ስለሆነ የጌታችንና የእናቱ ስደት ልዩ ነው። እመቤታችን ቅድስት ድንግል ማርያም ከናዝሬት ወደ ግብጽ ስትሰደድ የቀን ሐሩር የሌሊት ቁር አግኝቷታል። እሾህ እየወጋት እንቅፋት እየመታትም ተጉዛለች። በስደቷም ረሃብና ጥም ችግርና መከራ ደርሶባታል። በበረሃ ወንበዴዎች ባየች ጊዜ በስደት ከሄሮድስ ጭካኔ ከሀገር ያወጣሁትን ልጄ ይገልብኛል ብላ መሪር እንባ አልቅሳለች። በስደቷ ወቅት በደረሰባት ረሃብና ጥም የተነሳ ወደ መንደር ገብታ ብትለምን በችግር ምክንያት የሰውን ፊት ማየት ከእሳት የበለጠ ወላፈኑ ስለሚያቃጥል የሰው ፊት ገርፏታል። የትዕማን ቤተሰቦች ዘብተውባታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው ሸክማችንን ሊሸከም ነውና ውሃውን ለፍጥረታት የሚሰጥ እርሱ እየጠማው፣ እንስሳትን የሚመግብ እየራበው፣ ምድርን በልምላሜ የሚያለብስ ተራቁቶ የእኛን ከገነት መሰደድ የመጣብንን ዕዳ ሊክስልን ከእናቱ ጋር ተሰደደ። ድንግል ማርያምም የእናት ሆና መከራን ቀመሰች። ጌታን አዝላ በረሃብ አለንጋ ተገረፈች። በመጨረሻ ግን ያ ሁሉ የመከራና የስቃይ ስደት ሲያበቃ በመኃልየ መኃልይ ዘሰሎሞን ተነግሮ የነበረው ትንቢት ይፈጸም ዘንድ ከዚያ ሁሉ መከራና ስደት ልጇን ይዛ ወደ ናዝሬት ተመልሳለች። የእመቤታችንን ስደት ስናስብ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲነግሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተም በፊት የነበሩትን ነቢያት እንዲሁ አሳድደዋቸዋልና ማቴዎስ ምዕራፍ 5 ከቁጥር 11 የሚለውን የስደት ዋጋ ጭምር እያሰብን መሆን ይገባል። ይህንንም የእመቤታችንን ስደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 እስከ ህዳር 6 ድረስ በማህሌትና በመዝሙር ትዘክራለች። ካህናቱም በዕለተ ሰንበት ከምሽት ጀምረው በማህሌትና በመዝሙር ምስለ ፍቁር ወልዳን የልጇና የእርሷን ስዕል ይዘው ቤተ ክርስቲያኑን ይዞራሉ። ይህም የእመቤታችንን ስደት ለማጠየቅ ነው። ሌሎችም የእመቤታችንን ቅድስት ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰባቸውን መከራ ለማስታወስ የፍቃድ ጾም ይጾማሉ። እኛ ክርስቲያኖች በቅድስት ቤተ ክርስቲያን ተገኝተን በመንፈስ የሩቁን አቅርበን የእመቤታችንን ስደት በእምነት እያየን በማኅሌተ ጽጌ ድርሰታችንን በዜማ መልካሟ ርግብ ሆይ ማርያም ሆይ ንጹሕ ጻዕዳ ቀይና ብሩህ የሚሆን ልጅሽን ታቅፈሽ ሩሩህ የሆነ ቅዱስ ሚካኤልና ቅዱስ ገብርኤልን አስከትለሽ ከሐዘናችንና ከችግራችን ታረጋጊ ዘንድ ፈጥነሽ ድረሽልን ልንላት ያስፈልጋል። በቅዳሴያችንም ድንግል ሆይ ርጉም በሆነ ሄሮድስ ዘመን ከልጅሽ ጋር ከሀገር ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢን። ድንግል ሆይ ከዓይንሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽንም ጭንቅ ሁሉ አሳስቢን እንላለን። በዚያ መታሰቢያ ወቅት እመቤታችን ከልጇ ጋር መሰደዷን ማስታወስ ብቻ ሳይሆን እኛም በመንፈስ አብረን ከእመቤታችን ጋር መሰደድ ይገባናል። ነገር ግን ወዴት እንደምንሰደድ ማወቅ ያስፈልጋል። ዛሬ ብዙዎች ከጽድቅ ወደ ኃጢአት፣ ከብርሃን ወደ ጨለማ፣ ከእውነት ወደ ሐሰት፣ ከፍቅር ወደ ጸብ ተሰዷል። የእኛ ስደት ግን መሆን ያለበት ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሰት ወደ እውነት፣ ከጥላቻና ክስ ወደ ፍቅርና መተሳሰብ፣ ከክህደት ወደ እምነት መሰደድ ያስፈልጋል። ከማሳደድ ይልቅ መሰደድ ይሻላልና። ዛሬ ብዙዎች ለሥጋ ተድላ በኃጢአት እየተሰደዱ ነው። እነዚህን ወገኖቻችን ከኃጢአት ስደት እንዲመለሱ በማስተማር፣ በመምከርና በመገሰጽ ጭምር ልንመልሳቸው ያስፈልጋል። መምህራንንም ለኃጢአት የተሰደዱትን ወገኖች የንስሐ ፍሬ እንዲያፈሩ ሕይወት የሆነውን ወንጌል ሊያስተምሯቸው ይገባል። በተለያዩ የዓለም ክፍላት በችግርና በተለያዩ ምክንያቶች ከሀገር የተሰደዱትን በጸሎት ማሰብ፣ በሚያስፈልጉ ድጋፎች ሁሉ መርዳት የክርስቲያን የዘወትር ምግባሩ ቢሆንም፣ በተለይ በዚህ የእመቤታችን ቅድስት ድንግል ማርያም ስደት መታሰቢያ ጊዜ በልዩ ሁኔታ በችግር የተሰደዱትን ልናስባቸው ያስፈልጋል።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ።
ለእህታችን ቃለ ሕይወት ያሰማልን። የእመቤታችን የቅድስት ድንግል ማርያም ምልጃዋም አይለየን። ቀጣይ መርሃ ግብራችን የሚሆነው የቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት መዘምራን መዝሙር ያቀርቡልናል። እነሱን አድምጠን እንመለስ።
እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል።
ዝማሬውን አድምጠን ተመልሰናል። ዝማሬውን ላቀረቡልን ለቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት መዘምራን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ወደ መጨረሻው መርሃ ግብራችን ከማለፋችን በፊት በዛሬው ዕለት የዕረፍቱ መታሰቢያ የሆነው የነቢዩ ኤልሳዕን ታሪክ ባጭሩ አቀርብላችኋለሁኝ። ኤልሳዕ አገሩ አቤልምሖላ ሲሆን ትውልዱ ከነገደ ይሳኮር ነው። ኤልሳዕ የስሙ ትርጉም እግዚአብሔር ደህንነት ነው ወይም እግዚአብሔር ጠባቂ ነው ማለት ነው። በእርሻ ስራ ተሰማርቶ 12 ጥማድ በሬ አስጠምዶ ገበሬ ሆኖ ሲያርስ ኤልያስ ወደ እርሻው ቀርቦ መጎናጸፊያውን ጣለበት። ከዚያም ሁለቱን ጥማድ በሬዎች አርዶ ለሕዝቡም አብልቶ እናት አባቱን ተሰናብቶ ኤልያስን ተከትሎት ሄደ፣ ያገለግለውም ነበር። ከኤልያስ ጋር ሲኖር ኤልያስም በሰረገላ እሳት በሚወሰድበት ጊዜ ከአንተ ሳልወሰድ የምትለምነው ልመና ካለ ለምን አለው። ኤልሳዕም ያንተ በረከት እጥፍ ሆኖ ይደርብኝ አለው። ኤልያስም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታይኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው። ሲሄዱም እያዘገሙ ሲጫወቱ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ንፋስ ወደ ሰማይ ወጣ። ኤልሳዕም አይቶ አባቴ አባቴ የእስራኤል ሰረገላና ፈረሶቹ ብሎ ጮኸ። ከዚያም ወዲህ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳና ተመልሶ በዮርዳኖስ ዳር ቆመ። ኤልሳዕም የእስራኤል ኃይላቸውና ጽናቸው ብሎ ተናገረ። ያን ጊዜ የኤልያስና የኤልሳዕ በረከት እጥፍ ሆኖ አደረበት። ተመልሶም በዮርዳኖስ ዳር ቆሞ ውሃውን በመጠምጠሚያው ቢመታው አልከፈልም አለው። ከዚያም የኤልያስ አምላክ ወዴት አለ ብሎ ባህረ ዮርዳኖስን መታው። ባህሩም ተከፍሎ ወደ ኢያሪኮ ተመለሰ። የከተማይቱም ሰዎች የዚህ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ወላድ ብትጠጣው ያመክናል፣ መካን ብትጠጣው ሆዷን በጥብጦ ይገድላታል አሉት። እርሱም አዲስ ማሰሮ አምጡልኝ ብሎ ጨው ጨምሮ ወደ ምንጩ ጨመረውና እሱን ከመጠጣት የተነሳ የሚሞት እንዳይኖር የሚመክንም እንዳይኖር ይህ ውሃ ለወጥኩት ብሎ መራራውን ውሃ ለውጦታል። ከዚያም ከተማ ወደ ቤቴል ሲወጣ ሕፃናቱ አንተ ራሰ በረሃ ውጣ፣ አንተ ራሰ በረሃ ውጣ ብለው አፌዙበት። ኤልሳዕም ቢረግማቸው ሁለት ድቦች ወጥተው 42ቱን ሕፃናቶች ሰባብረዋቸዋል። ከዚያም ወደ ቀርሜሎስ ተራራ ሄዶ ወደ ሰማሪያ ተመለሰ። ይህንንም ደግሞ በስፋት በሁለተኛ ነገሥት ምዕራፍ 2 ሙሉውን ማንበብ ይቻላል። የትንቢቱ ዘመን ፈጽሞ በሰላም በዛሬው ዕለት ጥቅምት 20 ቀን አርፏል ማለት ነው። የነቢዩ ኤልሳዕ በረከት በሁላችን ላይ ይደር፣ አሜን። ቀጣይና የመጨረሻው መርሃ ግብራችን የሚሆነው ምን እንጠይቅሎ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን ከእናንተው አድማጮቻችን የተውጣጡ የተለያዩ ጥያቄዎችን ትላልቅ መምህራንና አባቶችን በመጋበዝ ምላሽ የምንሰጥበት መርሃ ግብራችን ነው። በዛሬውም ምን እንጠይቅሎ መርሃ ግብራችን ወንድማችን አለም ሰገድ ከዶክተር አባ ህሩይ ኤርሚያስ ጋር ቆይታ አድርጎልናል። እኔ ግን ከወዲሁ ልሰናበት። ሳምንት በተለያዩ በሌላ መርሃ ግብሮች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም ጤና ይስጥልኝ አድማጮቻችን። አሁን የምንገኘው በምን እንጠይቅልዎ መርሃ ግብራችን ነው። የዛሬው ምን እንጠይቅልዎ መርሃ ግብራችን ከእናንተ ለመጡ ጥያቄዎች ምላሽ ለመስጠት አጠገባችን የሚገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጀርመንና አካባቢው ሀገረ ስብከት የካስል ደብረ ቀራንዮ መድኃኔ ዓለምና ሃምቡርግ ደብረ መድኃኒት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የሆኑት ዶክተር አባ ህሩይ ኤርሚያስ ጋር ይሆናል። አባታችን ጥሪያችንን አክብረው ስለተገኙ በልዑል እግዚአብሔር ስም እያመሰገንን ቀጥታ ከአድማጮቻችን ወደ መጡ ጥያቄዎች ይሆናል የምናልፈው። የመጀመሪያው ጥያቄያችን የሚሆነው ሴቶች በወር አበባ ጊዜ ማድረግ የማይፈቀድላቸው ምንድን ነው? ብዙ ጊዜ በተለምዶ ጸሎት ማድረስ አንችልም የሚሉ እንስቶችን እንሰማለንና ብዙ ጥያቄዎች ናቸው በዚህ ረገድ የመጡልን። እንደው ዘርዘር አድርገው ምንድን ነው የሚፈቀደው የማይፈቀደውስ ምንድን ነው የሚለውን ቢያብራሩልን።
መልካም፣ እግዚአብሔር ያክብርልኝ። እኔንም ለዚህ መርሃ ግብር ስለጋበዛችሁኝ። ጥያቄው በእርግጥ መታወቅ ያለበት አስፈላጊና ወሳኝ የሆነ ስርዓተ ቤተክርስቲያንን የሚመለከት ጥያቄ ነው። የወር አበባ ወይም ደግሞ የወር ግዳጅ የሚባለው እንግዲህ በኦሪት እስራኤላውያን እንዲጠብቋቸው ከታዘዙ ትእዛዛት እና ከተሰሩ ስርዓታት አንዱ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነተ ኦሪትን አስቀድማ የተቀበለች፣ ኋላም ክርስትናን ቀድማ የተቀበለች፣ ኦሪትና ወንጌልን አስማምታ ይዛ የምትገኝ፣ በእግዚአብሔር ትእዛዝ የምትመራ፣ በሐዋርያት ቀኖና የምትተዳደር የምታድር ቤተክርስቲያን በመሆኗ የቀደመውን ስርዓት በሐዲሱ ስርዓት አንድ አድርጋ ይዛ ትገለገልበታለች። ስለዚህ ትእዛዙ ሙሉ በሙሉ ተሽሯል፣ ተወግዷል፣ ጠፍቷል ማለት አይደለም። ነገር ግን ክርስቶስ ከሞተልን ወዲህ፣ ቤዛ ከሆነልን ወዲህ ካሳ ተክሷል፣ እርቅ ተፈጽሟል፣ የሰው ልጅ ወደ ቀደመ ክብሩና ሕይወቱ ልጅነቱ ተመልሷል ብለን ስለምናምን እንደቀደሙ ሰዎች የሴት ደም ወይም የወር ግዳጅ የርኩሰት መገለጫ፣ የኃጢአት፣ የነውር፣ የመርገም መገለጫ ሆኖ መቆጠር እንደማይገባው ይህንን ማስተዋል ያስፈልጋል በቅድሚያ። ስለዚህ ሴት በወር አበባዋ ጊዜ፣ የወር አበባ በሚመጣባት ጊዜ በረከት የተለያት፣ ርኩሰት ያገኛት አድርጎ ማሰብ መቁጠር ትክክል አይደለም፣ ተገቢ አይደለም። ነገር ግን ሰለስቱ ምዕት እንዳዘዙን፣ ሊቃውንተ ቤተክርስቲያን እንደሰሩልን ስርዓት መሰረት ምንም እንኳን የርኩሰት ምልክት ባይሆንም፣ ሴቲቱን ኦሪት እንደምትለው ርኩስ እስከ ሰርክ፣ በኦሪት እንኳን ልጅ ወልዳ የደም ፈሳሽ ያላት ሴት የለበሰችውን ልብስ የነካ ወይም የተቀመጠችበትን የነካችውን ሁሉ የነካ እስከ ሰርክ ድረስ ርኩስ ነው ትል ነበረ። እስከዚህ ድረስ የጸና ነበረ። ቤተክርስቲያን ግን እንደዚህ አትልም። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከበረ ሞቱ እንዴት ካለ መርገም እንዳወጣን፣ እንዴት ያለውን መርገም እንዳስቀረልን ለማሰብ፣ ለማስታወስ እና ለማመስገን ይህንን ስርዓት እናስባለን፣ እናከብራለን፣ እንጠብቃለን ማለት ነው። እና ሴቲቱ እርኩስ ናት አይባልም። ወንድም ልጅ ራሱ ተጻብኦ ወይም ህልመ ሌሊት ባገኘው ጊዜ ያው ሴቲቱ የወር ግዳጅ ሲያገኛት እንዳለው አይነት ቀኖና ነው። ወንዱንም እርኩስ አንልም ማለት ነው። ነገር ግን ለአክብሮተ ቤተ ክርስቲያን፣ ለአክብሮተ ቅድሳት፣ ምስጢራት ቅድሳት በዚህ ጊዜ ወደ ቅድስት ቤተ ክርስቲያን ወደ ውስጥ መግባት አይገባም። ስጋ ወደሙ መቀበል አይገባም። ከዚህ ውጭ ግን ከቤተ ክርስቲያን አፋ ሆኖ፣ በአጸደ ቤተ ክርስቲያን ሆኖ፣ በቅጽር ሆኖ፣ በአውደ ምሕረት ዙሪያ ሆኖ ወይም ደግሞ በመኖሪያ ቤት ሆኖ በተለየ በጸሎት ስፍራ የግል ጸሎታቸውን መጸለይ አለባቸው። የጸሎት መጽሐፍ መንካት አትችልም፣ አይገባትም ማለት ይሄ ትክክለኛ የቤተ ክርስቲያን ትምህርት አይደለም። ምክንያቱም አውትሩ ጸልዩ፣ ዘወትር ጸልዩ ነው የሚለው። ጸሎት መታጎል የለበትም። በተለመደው ሰዓት፣ በተለመደው ስርዓት በየዕለቱ ዕለት ዕለት ሁላችንም ልንፈጽመው የሚገባ ነው። እንግዲህ በወር አንድ ሳምንት የማትጸልይ ከሆነ ይቺ ሴት በማትጸልይበት ጊዜ ሁሉ አጋንንት ይሰለጥኑባታል፣ ፈተና ይበዛባታል፣ ከረድኤተ እግዚአብሔር ትለያለች፣ ትርቃለች ማለት ነው። ይሄ ይሁን ብሎ ማለት በእውነት ያው ምዕመናንን ከቤተ ክርስቲያን ወይም ከክርስቶስ እቅፍ ማውጣት መለየት ማለት ስለሆነ የወር አበባ ቢኖር ቅድስት ቤተክርስቲያንን ለማክበር ለሰለስቱ ምዕት ትእዛዝ እና ስርዓት ትምህርት መሰረት ስጋ ወደሙን ስለማክበር ብቻ ቤተክርስቲያን መግባት አይችሉም። ስጋ ወደሙ መቀበል አይችሉም። በተረፈ ግን ከቤተክርስቲያን በአፋ ሆነው፣ በአጸደ ቤተክርስቲያን ሆነው ማህበር ጸሎት መስማት፣ መሳተፍ፣ በግላቸው ደግሞ በቤታቸው ሆነው የግል ጸሎታቸውን ማድረስ ይገባቸዋል። ጸሎት ማስታገል እንደውም ትልቅ ለፈተና የሚያጋልጥ፣ ከክርስቶስ በረከት የሚያጎድል ጥፋትና ስህተት ነው። ግን ይሄ በሴት ልጅ ብቻ አይደለም። ቅድም እንደተናገርኩት የወንድም ልጅ ህልመ ሌሊት ሲያገኘው ልክ ሴቲቱ በወር አበባ ጊዜዋ ወደ ቤተክርስቲያን እንደማትገባ፣ ስጋው ደግሞ እንደማትቀበል፣ ወንዱም ልጅ እንደዚህ አይነት ቀን ሲያጋጥመው ያንን ዕለት ወደ ቤተክርስቲያን ገብቶ ስጋው ደግሞ አይቀበልም ማለት ነው። እንደ ሴቲቱ በውስጥ ሆኖ ጸሎቱን ይሳተፋል፣ የግል ጸሎቱን ያደርሳል ማለት ነው። ከዚህ ውጭ ግን የጸሎት መጽሐፍ መንካት አትችልም፣ መጸለይ አትችልም፣ የእግዚአብሔርን ስም መጥራት አትችልም ማለት ይሄ በክርስቶስ የቤዛነት ሞት በማላገጥ ማለት ነው። ምክንያቱም ክርስቶስ እኮ ከመርገመ ሥጋ ከመርገመ ነፍስ ነው ያነጻን። ስለዚህ እርቅ ከተፈጸመ፣ ካሳ ከተካሰ፣ አዳም ከነ ልጆቹ ዳግመኛ ወደ ገነት ተመልሶ ከገባ በኋላ መርገም የተወገደውን መርገም እንዳለ ማስመሰል ነው የሚሆነው ማለት ነው። ከዚህ ውጭ የምትከለከለው የለም። በአጠቃላይ
ከዚህ ጋር በተያያዘ ጸበል መጠጣትና ጸበል መጠመቅ የሚሉት በተያያዥነት ይነሳሉና ይህንስ እንዴት ነው?
ጸበል እንግዲህ በተለምዶ ማይ መቁረሪ ወይም ደግሞ ማይ መቁረር የምንለውን ቀዳሲያን ወይም ደግሞ አስቀዳሾች ስጋው ደግሞ ከተቀበሉ በኋላ እዛው በቤተ ክርስቲያን ውስጥ ሆነው አፋቸውን የሚያቆሩ ማለት ስጋው ደሙን የሚያቆርቡበት ቅዳሴ ጸበል አለ። ደግሞ ለፈውሰ ስጋ ሲባል በአጸደ ቤተ ክርስቲያን ፈልቆ ወይም ደግሞ ተዘጋጅቶ ምዕመናን የሚጠመቁበት፣ የሚጠጡት፣ የሚቀቡት ማየ ፈውስ ማየ ጸሎት አለ። እንግዲህ ሁለቱንም በዚህ ላይ ማየት እንችላለን። ቅድም እንደተናገርኩት ቅድስት ቤተክርስቲያንን ለማክበር ከቤተክርስቲያን ቅድስና የተነሳ፣ ስጋ ወደሙን ለማክበር፣ ምክንያቱም ከስጋ ወደሙ በላይ ቅዱስ የለም፣ የሚቀድሰንም የለም። የመጨረሻው ስርዓት የቅድስና ማተሚያው ስጋ ወደሙ ስለሆነ ስጋ ወደሙን ስለማክበር ቤተክርስቲያን አትገባም ብለናል። ወንዱም እንዲሁ ሕልመ ሌሊት ካየ አይገባም ብለናል። ስለዚህ ቤተክርስቲያን ካልገቡ ቅዳሴ ጸበል ሊጠጡ አይችሉም ማለት ነው። ስለዚህ ይሄ ምንም አያሻማም፣ ሊጠጡ አይችሉም፣ አይጠጡም። ያ ለቀዳሲያንና ለስጋ ወደሙ ለሚቀበሉ ለአስቀዳሾች የተዘጋጀ ማይ መቁረሪ ወይም ማይ መቁረር ስለሆነ፣ ከአጸደ ቤተ ክርስቲያን ለሕሙማን ደግሞ ፈውሰ ስጋ እንዲያገኙበት የሚባረኩ የጸበል ቦታዎች የሚገኘውን ጸበል ደግሞ እውነት ነው። ያም የእግዚአብሔር ስም የተጠራበት፣ ካህናት ሲባርኩት ወደ ማየ ፈውስነት የተቀየረ፣ የእግዚአብሔር ጸጋ ያደረበት ስለሆነ ይህንንም ቅዱስ ማየ ጸሎት ማክበር ይገባል። ቅዱስ ነው ብለን አክብረን እንያዘው፣ እንጠቀምበት፣ እንቀበለው ካልን እንዲህ ያለውን ነገር ለመቅበር ዝግጁዎች አይደለንም፣ ብቁዎች አይደለንም በምንልበት ወቅት ባንቀበለው የተሻለ ነው። ይሄ ማክበር ማለት ነው። ልክ ከቤተክርስቲያን መግባት አይገባኝም ብለን በአጸደ ቤተክርስቲያን ሆነን ጸሎተ ቅዳሴውን የማህበር ጸሎት እንደምንሳተፈው ይህንንም በርቀት ሆነን ብናደርገው አክብሮት የመስጠት የማክበር ማለት ነው። ይህም ደግሞ የሚያስከብር መልካም ጠባይ ነው። ነገር ግን ደግሞ ሕመሙ ደዌው ፋታ የማይሰጥ፣ ጊዜ የማይሰጥ ከሆነና መምህራን ካህናት በተለይ ይህንን የማስታመም ኃላፊነት ያለባቸው እነሱ ስለሆኑ መጠመቅ አለባት፣ መነከር አለበት ብለው የሚያስቡና የሚወስኑ ከሆነ ስልጣነ ሰማይ ወምድር ተሰጥቷቸዋል። ቢጠጡት ቀቡት ዕዳ በደል አይሆንባቸውም። ነገር ግን ከጠጣሁት ብቻ ነው የምፈወሰው ብሎ በትህትና ራስን ዝቅ ማድረግ ሲገባ፣ ማክበር ሲገባ እንደው ተጋፍቶ ምን ያመጣል ብሎ በንቀት ቢያደርጉት በእንደዚህ አይነት አቀራረብ የእግዚአብሔር ፈውስና በረከት አይገኝም። አይደለም በስኒ በኩባያ በበርሜልም ቢጠጡት የሚፈለገው ፈውስ አይገኝም። በየዋህነት በቅንነት ከሆነ ግን ቅዱስ ነውና ላክብረው፣ የተጸለየበት ማየ ጸሎት ነውና ቡሩክ ነውና ላክብረው ብለው ሴቶች በወር አበባ ጊዜ ቢታገሱ ቢያከብሩት ሳይጠጡት ከመጠጣታቸው አስቀድሞ እግዚአብሔር ሊፈውሳቸው እንደሚችል እምነታችን ጽኑ ነው። ስለዚህ በግልጽ ይጠጡ አይጠጡ የሚል ሕግ ተጽፎ ባይገኝም ነገር ግን የሕመማቸው ሁኔታ እና የሚያስታምማቸው ማለት የሚመግባቸው ካህን አስተሳሰብ ነው የሚሆነው ማለት ነው። ሕመሙ ፋታ የሚሰጥ ከሆነ ንጹሕ በሚሆኑበት ጊዜ፣ ይሄ ፈሳሹ ከሰውነት በሚወገድበትና በንጽህና መቅረብ በሚችሉበት ጊዜ ቢያደርጉት ጥሩ ነው። ደዌው ሕመሙ ጊዜ የማይሰጥ ፋታ የማይሰጥ ከሆነ ግን ለንስሐ አባት ወይም ለሚያጠምቀው ካህን አሳውቆ አስፈቅዶ አስወድዶ ይሁንልህ ይደረግልህ ተብሎም ቢያደርጉት ዕዳ በደል አይሆንባቸው። የቅዳሴው ጸበል ግን እንደው
መልካም አባታችን በምንጠይቅልዎ መርሃ ግብር ተገኝተው ጥያቄዎቹን ከምዕመናን የመጡትን ጥያቄዎች አግባብነት ባለው በስርዓተ ቤተክርስቲያንን በተመለከተ መልኩ ሰፋ አድርገው ማብራሪያ ሰጥተውናልና እግዚአብሔር ይስጥልን ማለት እንወዳለን። በስተመጨረሻ መጨመር የሚፈልጉት ካለ እድሉን ልስጥዎት።
እሺ፣ አይ ያው እንደውም መልሱን ሰፋ አድርጌ የተናገርኩ ይመስለኛል። ብዙ ጊዜ ወሰድኩ ይመስለኛል። ብዙ የምጨምረው ነገር አይኖረኝም። ግን እነዚህን ጥያቄዎች አንደኛ ምዕመናን አስበው ማወቅ መረዳት አለብን ብለው መጠየቃቸው፣ እናንተም ደግሞ ችላ ሳትሉ አባቶችን መምህራንን ጠይቀን ምላሽ መስጠት ማቅረብ አለብን ብላችሁ መምህራንና ምዕመናን ቤተክርስቲያንና ምዕመናን እንዲገናኙ በማድረጋችሁ በቤተክርስቲያን ስም ከልብ አመሰግናለሁ። እንደዚህ አይነት ጥያቄ ያላቸውም ሰዎች ምዕመናን ራሳቸው የማያውቁትን መልስ ሰጥተው ለጥያቄያቸው በዛው ለካ እንዲህ ነው ብለው ከሚሸሹ፣ ከሚጠፉ፣ ግራ ከሚጋቡ አስቀድሞ መጠየቅ መረዳት በጣም አስፈላጊ ስለሆነ ይሄ ልምምድ እንዲቀጥል እመክራለሁኝ። እንግዲህ እግዚአብሔር ሁላችንንም በቀናች ሃይማኖት ያጽናን። ስርዓቱን ሕጉን ጠብቀን ፈቃደ እግዚአብሔርን ፈጽመን ከቅዱሳን ጋር እንዲደምረን የአምላካችን እርዳታው አይለየን። እግዚአብሔር ያክብርልኝ።